ሰላምና ጸጥታ በጋራ እንደሚሰሩ የድሬዳዋ አስተዳደር ነዋሪዎች ተናግረዋል። በድሬዳዋ አስተዳደር ዘላቂ ሰላምን ማስፈን በሚቻልበት ዙሪያ ከተለያዩ የህብረተሰብ ክፍሎች ጋር ውይይት ተደርጓል። ባለፉት ቀናት በድሬዳዋ አስተዳደር በተከሰቱ ግጭቶች በንብረት ላይም ሆነ በሰው ላይ መጠነኛ ጉዳት ደርሷል። በከተማው ተከስቶ የነበረውን ግጭት ሰላማዊ በሆነ መንገድ ለመፍታት ነው የሰላም ውይይቱ የተካሄደው። ድሬዳዋ በርካታ ብሔር ብሔረሰቦች በፍቅርና በመቻቻል በጋራ የሚኖሩባት ከተማ በመሆኗ በተለያዩ ጊዜያቶችም የሚፈጠሩ ሁከትና ረብሻዎችን በማስቀረትና ለሰላም ጸጥታ በጋራ እንደሚሰሩም ነው ተሳታፊዎቹ የገለጹት።
የምንፈልገው ሰላም ነው። ከሰላም ጎን መቆም ነው። ቤተሰባችን ይዘን በሰላም መኖር ነው። ሶማሌ ወንድሞቻችን ናቸው። እኛ ኦሮሞ ለሶማሌ ወንድማማቾች ነን። ብሔር ብሔረሰቦች የሚኖርባት የፍቅር አገር ናት። ትክክል። ቅድም የተጠቀሰው ነገር ያን ነው የምናውቀው። ምን አይነት ሰይጣን የማይሞት እኛ ውስጥ ያለው እኔ ግራ የተጋባው ነገር ሰላም ነው የምንፈልገው። ይሄ ሰላም በጋራችን ለማምጣት እኛም ከእናንተ ጋር ዘብ እንቆማለን።
ችግሩ ያለው እኛ ጋ ነው፣ ማህበረሰቡ ጋ ነው። እኔ ጎረቤቴ ላይ ጥቃት ሲደርስ ዝም ብዬ የኔ ሰላም ይጠበቃል ማለት ውሸት ነው፣ አይቻልም። ምንድን ነው ችግሩ? በጋራ ግልጽና ግልጽ ሆነን እኛ ልንወያይ ይገባል። ማን ነው አጥፊው? የማ ልጅ ነው? እኔ ልጄ የት ይውላል? ከማን ጋር ይውላል? ምን እየሰራ ነው የሚለው መቆጣጠር መቻል አለብን።
ሁለት ሰው ሊጋጩ ይችላሉ በሆነ አጋጣሚ። ለምንድን ነው ወደ ጎሳና ወደ ዘር ብንወስደው? እዛው ጋር ለምን አናቆመውም? ድሮም እኮ ግጭት አለ። የሚመጣው አካል ግን አስታራቂ ነው፣ ተደራቢ አይደለም። ስለዚህ ይሄን ቫይረስ ልናስቀር የምንችለው እዛ ያለን ኡጋዞች፣ አባገዳዎች፣ የሀገር ሽማግሌዎች፣ እናቶች፣ ወጣቶች በአስተሳሰብ ደረጃ አይምሯችን ስንቀይር ነው የሚሆነው እንጂ ለየትኛውም አካል ጥበቃ እንዲያደርግልን ባንፈልግ መልካም ነው እላለሁ።
በከተማ አስተዳደሩ።